በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ምትክ ቦታ የማይሰጣቸው የሚፈርሱ ሰፈሮች መኖራቸውንም አውቀናል። በሌላ በኩል ደግሞ የኢትዮጵያ የውጭ ምንዛሬ እጥረት መቀረፉ ሲገለጽ መንግስት ከምንዛሬ ጋር በተያያዘ ቅጣት ሊጀምር መሆኑንም አስታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናቀርባለን። እስከ መጨረሻው አብራችሁን ቆዩ። በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ምትክ ቦታ የማይሰጣቸው ነገር ግን የሚፈርሱ ሰፈሮች መኖራቸውን አውቀናል። አብዛኞቹ የጨረቃ ወይም የሰነድ አልባ ቤቶች አሁን ላይ የሚፈርሱ መሆናቸውን የሚገልጽ መረጃ እየወጣ ይገኛል። ሕጋዊ የሆኑና ሰነድ የሌላቸው ቤቶችን ሰነድ እንደሚሰጣቸው የአዲስ አበባ ምክትል ከንቲባ ዣንጥራር አባይ ከዚህ ቀደም መግለጻቸው የሚታወቅ ሲሆን፣ ይሁን እንጂ አሁን ላይ የጨረቃ ቤቶች ሆነው በሕገ ወጥ መንገድ በብዛት የተሰሩባቸው አካባቢዎች ሊፈርሱ መሆኑን መረጃውን ከውስጥ ምንጮች ለመስማት ችለናል። በዋነኝነት እነዚህ አካባቢዎች ከጎሮ አደባባይ ወደ ሰፈራ፣ ወደ ስላሴ እንዲሁም ታቦት ማደሪያ እና እዛ አካባቢ ያሉ በርካታ ህገወጥ ግንባታዎች ሳይነኩ መቆየታቸው የሚታወቅ ነው። እነዚህ በመንግስት ጨረቃ ቤቶች በመባል የሚታወቁ ናቸው። እነዚህና ወደ ወረገኑ አካባቢ የጨረቃ ቤቶች ያሉበት ከወረገኑ ወደ አርሴማ ኪቲሚያ አካባቢ ያሉ ቤቶች በሙሉ የፈረሰው አካል እንደሚሆኑና በቅርቡ ማፍረስ እንደሚጀመር የውስጥ ምንጮች ተናግረዋል። ውስጥ ለውስጥ ያሉና መንገድ ዳር ያሉ ቤቶችን ጨምሮ አካባቢዎቹ ለባለ ሀብቶች እየተሰጡ መሆኑንም ለማወቅ ተችሏል። እነዚህ ቤቶች ሲፈርሱ ለባለቤቶቹ ምትክ ቦታ እንደማይሰጥ ታውቋል። ምትክ አይሰጥም በሚል በዋነኝነት እንደ ምክንያትነት እየቀረበ ያለው ደግሞ ሕጋዊ ሆነው ሰነድ ኖሯቸው ወይም ደግሞ ቀበሌ ቤት ውስጥ ለሚኖሩ ሰዎች ጭምር ቤት በመጥፋቱ መሆኑ ታውቋል። ለሕጋዊ ተነሺዎች የሚሰጥ መኖሪያ ቤት ከማለቁም በላይ የንግድ ቤቶችን ወደ መኖሪያ ቤትነት በመቀየር ለኮሪደር ልማት ተነሺዎች እየተሰጠ መሆኑን በቅርቡ መዘገባችን የሚታወቅ ሲሆን፣ በአንዳንድ አካባቢዎች ደግሞ አንድ ቤት ለሁለት እየተከፈለ እየተሰጠ መሆኑን ታውቋል። በዚህ ምክንያትም በእነዚህ ጨረቃ ቤቶች ላሉ ሰዎች ባለው የቤት እጥረት ምክንያት ምትክ ቤቶች አይሰጣቸውም ተብሏል። ባለቤቶቹ የገበሬ አካባቢዎች ወይም ደግሞ አርሶ አደሮች ከሆኑ ግን ለአርሶ አደሮች ምትክ ቦታ ሊሰጥ ይችላልም ተብሏል። ለአርሶ አደሮቹ ተቀራራቢ ቦታ በሌላ አካባቢ መስጠት ወይም መስተዳደሩ ባወጣው ታሪፍ መሰረት ቤት መስሪያ ቦታና ገንዘብ የሚሰጣቸው ይሆናል። ጎሮ አካባቢ የአየር ካርታ ያላቸው የተወሰኑ ቤቶች መኖራቸውን የሰማን ሲሆን፣ አንዳንዶቹም ካርታ ታገኛላችሁ ተብለው በመጠባበቅ ላይ ሲሆኑ የእነዚህ ዕጣ ፋንታ ግን ምን ሊሆን እንደሚችል እስካሁን ግልጽ አልተደረገም። በሌላ በኩል የኢትዮጵያ የውጭ ምንዛሬ እጥረት መቀረፉን አይኤምኤፍ አስታውቋል። ኢትዮጵያና የዓለም አቀፉ የገንዘብ ተቋም ድርጅት አይኤምኤፍ የተራዘመ የብድር አቅርቦት ሁለተኛ ግምገማ ላይ በባለሙያዎች ደረጃ ስምምነት ላይ መደረሱ ታውቋል። የድርጅቱ የስራ አስፈጻሚ ቦርድ ግምገማው ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር የሚጠጋ ገንዘብ የሚለቀቅ መሆኑን ገልጿል። የተራዘመ የብድር አቅርቦቱ ለ4 ዓመት የሚቆየው የ3.4 ቢሊዮን ዶላር ብድር ስምምነት ማዕቀፍ መሆኑን አይኤምኤፍ አስታውቋል። በአልቫሮ ፔሬዝ የተመራ ዓለም አቀፍ የገንዘብ ድርጅት የባለሙያዎች ቡድን ወደ ኢትዮጵያ በማቅናት በአዲስ አበባ ቆይታ ማድረጉም ተገልጿል። ቡድኑ በዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት ሁለተኛ ግምገማ አማካኝነት ለኢትዮጵያ የኢኮኖሚ ፕሮግራም እያደረገ ያለውን ድጋፍ አፈጻጸምና የኢትዮጵያ የፖሊሲ አቅጣጫዎችን አስመልክቶ ውይይት አድርጓል። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውም ይጠበቃል ተብሏል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በጥቁር ገበያ ምንዛሬ መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብ ፖሊሲ እና ፊስካል ፖሊሲ መከተሉን እንዲቀጥልም መክሯል። አልቫሮ ፔሬዝ ቡድኑ በኢትዮጵያ የነበረውን ተልዕኮ አስመልክቶ አስተያየታቸውን ሰጥተዋል። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትሩ አህመድ ሽዴ፣ ከሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር ውይይት ማድረጋቸው ተገልጿል። ባለሙያዎቹ በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋር ፍሬያማ ውይይት ማድረጋቸውንም አስመልክተዋል። ኢትዮጵያ በገበያ ወደሚወሰን ውጭ ምንዛሪ ስርዓት ያደረገችው ሽግግርን ጨምሮ የሀገር በቀል የኢኮኖሚ ሪፎርሙ በጥሩ ሁኔታ እየሄደ እንደሚገኝም ተናግረዋል። በውጭ ምንዛሬ ግብይት ስርዓት ላይ የተደረገው ለውጥ በመደበኛና በትይዩ ገበያዎች መካከል ያለውን ልዩነት ከ10% በታች እንዳወረደው ነው የቡድኑ መሪ የገለጹት። የአይኤምኤፍ ስራ አስፈጻሚ የቦርድ ግምገማውን በባለሙያዎች ደረጃ የተደረሰውን ስምምነት በቀጣይ ሳምንታት ውስጥ እንደሚገመግም ተገልጿል። የቦርዱ ግምገማ ሲጠናቀቅ ለኢትዮጵያ ከ251 ሚሊዮን ዶላር ገደማ የሚጠበቅ ገንዘብ እንደሚለቀቅም ጠቁመዋል። ቀጣይ የተራዘመ ብድር አቅርቦት ግምገማዎች በየ6 ወሩ እንደሚካሄድ ፔሬዝ መግለጻቸውን የድርጅቱ ጋዜጣዊ መግለጫ ያመለክታል። በሌላ በኩል መንግስት ከውጭ ሀገራት ገንዘቦች ምንዛሬ ጋር በተያያዘ ቅጣት ሊጀምር መሆኑን ሰምተናል። መንግስት በህገ ወጥ የውጭ ምንዛሬዎች ላይ የሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታውቋል። የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሬ አሰራርና አያያዝ ላይ በቦታው በመገኘት ምርመራ ማድረጉንም አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያው ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበውበታል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን፣ ጊዜ ያለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችን እና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሬ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይም እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። ይህንን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉ አቶ ማሞ ተናግረዋል። ብሔራዊ ባንክ እና መንግስት የውጭ ምንዛሪ አስተዳደርን ለማሻሻል ከፍተኛ ጥረት ማድረግ ላይ እንዳሉ ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው፣ አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሪ ከህገወጥ ገበያ በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍላቸው አስጠንቅቀዋል። መንግስት ይፋ ያልሆኑ የሐዋላ ድርጅቶች ህጋዊ የገንዘብ ምንዛሬ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም በርካታ መሰል ማሻሻያዎች መደረጋቸውን ጠቁመው፣ ይህንን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። የውጭ ምንዛሬ ገበያው ከትይዩ ወይም ጥቁር ገበያው ጋር የተቀራረበ ቢሆንም አሁንም ህገወጥ ገበያውን መጠቀም የሚፈልጉ በመኖራቸው መንግስት እርምጃ እንዲወስድ እየገፋፋው መሆኑን ይጠቀሳል። ክቡራትና ክቡራን የሀሳብ ሚዲያ ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃ ይህን ይመስላል። Subscribe ካላደረጋችሁ subscribe አድርጋችሁ የቤተሰቦቻችን አባል እንድትሆኑ እንጋብዛችኋለን። መልካም ጊዜ ይሁን። ቻው።